ከዚህ ሳትነካኝ አልወጣ ከዚህ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ። ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
አንተ መታመኛዬ ነህ እለዋለሁ።
ናዝሬቱ ጌታ
አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ።
ተንቀሳቀስ፣ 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 look፣ ተንቀሳቀስ፣ ተንቀሳቀስ፣ look፣ ተንቀሳቀስ፣ ፈጠን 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 ፈጠን።
እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣
አሁን አሁን አሁን
በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው እሳት ቤት ስገባ።
እጆቻችሁን አንሱና እንዲህ በሉት ጌታን እስኪ።
ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ኢየሱስዬ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
እንኳን ደህና መጣ።
Look፣ ተንቀሳቀስ፣ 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 አያ ተንቀሳቀስ፣ ተንቀሳቀስ፣ በደንብ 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 በደንብ። አሁን ይሄ ጽንስ my goodness, look, look. እናንተ አታምኑ አብዛኛዎቻችሁ፣ እኔ ግን እዛው ጽንስ ውስጥ ሆኖ እልልታ እንዲያቀርብ አደርጋለሁ። አሁን አጨብጭቡ፣ ፈጠን አጨብጭቡ please። እዛው ጽንሱ በደንብ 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 በእልልታ እዛው ውስጥ በደንብ ተንቀሳቀስ። Look፣ አሁን ይኸው ተመልከቱ። ልጅ በሕይወት እንዳለ ማየት ትፈልጋለህ? እሺ፣ እይ፣ ጀምር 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 ጀምር፣ ፈጠን ፈጠን ፈጠን፣ እይ።
ባለቤቱ እነዚህ ሁለት ልጆች አላቸው።
ጽንሱ መገልበጥ አለበት።
ምንድነው እነሱ ያሰቡት?
ጽንሱ እስካልተገለበጠ ድረስ ቦታውን እስካልያዘ ድረስ መውጣት አይችልም።
ወዴት ነው የሚሄዱት? ወደሚሄዱበት ቦታ የለም።
አሁን ሊያማት ይችላል፣ ግን ጽንሱ ይገለበጣል።
ወዴት ነው የሚያደርጉት? እነሱ ያሰቡት ቤተሰቧ
ጀምር፣ ተስተካከል። አሁን ወደ ቦታ ተስተካከል። አታንቀሳቅሷት። በል በል፣ ተንቀሳቀስ፣ አስተካክል፣ አስተካክል፣ አስተካክል። በደንብ በደንብ በደንብ። አንዴ የመጨረሻ የመጨረሻ፣ ፈጠን በል ፈጠን በል።
ዓርብ ዕለት ትወልጃለሽ። ሐሙስ ማታ፣ ዓርብ ጠዋት፣ ሐሙስ ማታ፣ ዓርብ ጠዋት፣ ሐሙስ።
አሰፋ እባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት ከኮተቤ። እና የዛሬ ወር ከምናምን በፊት ያመኝ ነበረ፣ እርጉዝ ሆኜ ማለት ነው። ክትትል ጨርሰሻል፣ ኦፕራሲዮን ነው የምናረግሽ፣ አምጠሽ አትወልጂም ብለውኝ ነበር። ከዛ በፊት የሆነች ጎረቤት ያለች እንደዚህ እንደዚህ አይነት ቦታ ሂጂና ጸሎት ይደረግልሻል ተባልኩኝ። ልክ የዛሬ ወር መጣው እዚህ፣ ለመጀመሪያ ጊዜ ነው እዚህ የመጣሁት። እግዚአብሔር ሰው ጸሎት አረገልኝ። ምንድን ነው የሚያምሽ ስለኝ እንደዚህ ወደ ታች ይወጋኛል፣ መቀመጥ አልችልም፣ መተኛትም አልችልም። ሌሊት እንዲህ ተገትሬ ነበረ ማድረው። ለረጅም ወር በቃ አመታትን እንዳረገዝኩ ነው የምቆጥረው እኔ ለራሴ ማለት ነው። ከዛን ጸሎት አረገልኝና ልጅሽ ደህና ነው ሆድ ውስጥ አጭብጭብ አለውና አስጨበጨበው። ልክ የዛሬ ወር
እናንተ አታምኑ አብዛኛዎቻችሁ። እኔ ግን እዛው ጽንስ ውስጥ ሆኖ እልልታ እንዲያቀርብ አደርጋለሁ። አሁን አጨብጭብ፣ ፈጠን አጨብጭብ please። እዛው ጽንሱ በደንብ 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 በእልልታ እዛ ውስጥ በደንብ ተንቀሳቀስ። Look አሁን ይኸው ተመልከቱ።
ሐሙስ ያምሻል፣ አርብ ትወልጃለሽ አለኝ። ልክ የዛሬ ወር ሐሙስ ማታ አመመኝ፣ አርብ ለታ ወለድኩኝ።
ወንድ ልጅ ነው። ዓርብ ዕለት ትወልጃለሽ። ሐሙስ ማታ፣ ዓርብ ጠዋት፣ ሐሙስ ማታ፣ ዓርብ ጠዋት፣ ሐሙስ።
የወለድኩትም እግዚአብሔር ሰው እንዳለው ወንድ ልጅ ነው። ስሙ ይባረክ።
የእግዚአብሔር ስም የተባረከ ይሁን። አንቺ እዚህ ስትመጪ ማለት 9 ወር አልፎሽ ነበር፣ በብዙ ጭንቅ ነበርሽ። በዛም ጊዜ እግዚአብሔር ሰው በዚህ መጥቶ ጸለየልሽ። ከዛ በኋላ ወንድ ልጅ ትወልጃለሽ ተባልሽ። ወንድ ልጅ በሰላም ወለድሽ። የእግዚአብሔር ስም የተባረከ ይሁን። እስኪ ሁላችሁም እግዚአብሔር አመስግኑ። ቆሙና እግዚአብሔር አመስግኑ። ሁላችንም ቆመን፣ ምክንያቱም የተደረገላት እጅግ ትልቅ ነው። በብዙ ስቃይ ውስጥ፣ በብዙ ውጥረት ውስጥ፣ በብዙ ጭንቅ ውስጥ ነበረች። የእግዚአብሔር ሰው ጸለየላት። በሰላም አርብ ትወልጃለሽ አላት። አርብ ወንድ ልጅ ወለድሽ። ይህን እግዚአብሔር ምን ትይዋለሽ?
ለእኔ እንደሰማኝ እግዚአብሔር በእኔ እንደኔ ለሆኑት ለተጨነቁት ይስማላችሁ ነው የምለው። ስሙ ይባረክ እግዚአብሔር። ያው የዛሬ ወር ነው ያመመኝ። እሁድ ቀን ነበር እዚህ የመጣሁት። መጥቼ እግዚአብሔር ሰው ጸሎት አረገልኝና ሐሙስ ዕለት ጀምሮ አርብ ትወልጃለሽ፣ በቃ ሐሙስ ጀምሮ አርብ ቀን ትወልጃለሽ አለኝ። እንዳለውም ወለድኩ። እግዚአብሔር ይመስገን ወንድ ልጅ ነው የተባልኩት፣ ወንድ ልጅ ነው የወለድኩት እና ለዛውም ነው ሳልውል ሳላድር ምስክሩን ለመስጠት የመጣሁት። እኔ የምለው እግዚአብሔርን ማመን ነው። እምነት ካለ ሁሉ ነገር ስለሚሆን እመኑ ነው የምለው። እኔ በውስጥ ጥርጣሬ አይሁን እመኑ ነው የምለው። ምን እንጃ እኔ እንዲህ ነው ለማለት ቃላት ያጥረኛል። እግዚአብሔር ብቻ የአገልግሎት ዘመኑን ይባርከው።